ዛሬ እንግዲህ አጠቃላይ የኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ የፖሊሲ ትግበራ እንደገባች የሚያሳዩ፣ በተለይ የዚህ የማክሮ ኢኮኖሚ ማሻሻያው ደግሞ ቀላል የሚባል አይደለም። እንደምታስታውሱት በ2010 የፖለቲካ ለውጥን ተከትሎ መንግስት አያሌ የሆኑ የኢኮኖሚ ማሻሻያዎችን አድርጓል። ከዛ ደግሞ ባለፉት ጊዜያት በርከት ብለው የተከማቹ የኢኮኖሚ መዋቅራዊ ችግሮችንም ለመፍታት ላለፉት 6 ዓመታት የተለያዩ ማሻሻያዎችን እያደረገ እንደነበር ይታወቃል። በተለይ ደግሞ የዕዳ ጫና ባለባት ሀገር፣ በጣም በርካታ ስራ አጦች ባሉበት ሀገር፣ በጣም በርካታ እቃዎችን ከውጭ የምናስገባው በውጭ ምንዛሪ almost ከ70-80% በላይ ከውጭ የምናስገባ እንጂ ራሳችን የምናመርት ካለመሆናችን ጋር ተደምሮ ይሄ አዝጋሚ የሚባል የኢኮኖሚ መዋቅራዊ ለውጥ፣ ዝቅተኛ የዘርፎች ምርታማነት፣ በተለይ ደግሞ በጣም ዝቅ ያለ የልማት ፕሮጀክቶች አፈጻጸም፣ የሀብት መባከን ዋና ዋና እነዚህ ይሄኛው መንግስት ተረክቤያቸዋለሁ የሚላቸው የኢኮኖሚ ዕዳዎች ናቸው። ከዚህ አንጻር እንደምታስታውሰው በ2011 አካባቢ በዛ በጀት ዓመት ወደ ትግበራ የገባው የመጀመሪያው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም ብዙ የፖሊሲ ሀሳቦችን በውስጡ ያካተተ ነበረ። መጠነ ሰፊ የሚባሉ የኢኮኖሚ ዓላማዎችና ግቦችንም ያሳካ እንደነበረ ያለፉ የምጣኔ ሀብት ሪፖርቶችና ዳሰሳዎች ያስረዳሉ። ያ ማለት ቀሪ በጣም በርካታ ተግባራቶች ቢኖሩም ማለት ነው። የማክሮ ኢኮኖሚ ሚዛኑ ተዛብቷል። So ምን እናድርግ? እናርም። ካረምን በምን መልኩ? እንደዚህ ያሉ ፖሊሲዎችን በማውጣት ማለት ነው። አንደኛ። ሁለተኛ፣ የዕዳ ጫና በዝቶብናል። So ምን እናድርግ? እናቃልል። እንዴት? እንደዚህ ያሉ ፖሊሲዎችን በማውጣት። የሀገር ውስጥ የማምረት አቅም ተዳክሟል። እዚህ ጋር ነው እኔ ልዩነት ያለኝ። ልዩነቴ ምን መሰለ? በሐሳብ ደረጃ የሀገር ውስጥ የማምረት አቅምን አሳድጋለሁ ካልክ የመጀመሪያው ነገር የሚመጣው ሰላም ነው። ምክንያቱም አንድ ማሳ በበሬም እረስ በትራክተርም እረስ ማሳ ዶላር ይፈልጋል። ማዳበሪያው ዶላር ነው። ዘሩ ዶላር ነው። እያንዳንዱ ነገር ዶላር ይፈልጋል። ይመጣል ማለት ነው ከዚህ ሀሳብ ጋር። እያንዳንዱ ነገር ዶላር ከፈለገ የውጭ ምንዛሪ ያስፈልጋል ማለት ነው። የውጭ ምንዛሪው ገበያ መር ከሆነ በዚህ መልኩ ምርትና ምርታማነትን በማሳደግ የሀገሪቷን አሁን ያለችበትን ነገር በተለይ ኤክስፖርትን በማሳደግ የውጭ ምንዛሪን መጠን እንቀንሳለን። በሀገር ውስጥ የሚያስፈልጉ product ኦችን እናቀርባለን። መንግስት subsidy ከማድረግ ይወጣል። እስከ ምን ድረስ subsidy ያደርጋል መንግስት? ነዳጁን፣ አሁን ቅድም ያልናቸውን የቤት ውስጥ ሸቀጣ ሸቀጦችን፣ እንደተባለው 1000 ብር ሲሸጥ የነበረው ዘይት 1450 ብር ገብቶ ጠብቆሃል። በየቀኑ የሚጨመረው ነገር እስከ ምን ድረስ ይሄዳል? So ለዚህ ከሸዋፈራው ሽታሁን ይባላል፣ የምጣኔ ሀብት ባለሙያ ነው። ይሄ ጉዳይ በጣም concern ያደርገዋል ብዬ አስባለሁ። ጤና ይስጥልኝ።
ጤና ይስጥልኝ። ጤና ይስጥልኝ።
እንደምን አለ?
እግዚአብሔር ይመስገን። ሰላም ናችሁ?
ሁሉ ሰላም። እንዴት ነህ?
ደህና ነን።
ሰሞኑን እንግዲህ ኢትዮጵያ የዚህ የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ገብቻለሁ የሚል መግለጫ ተሰጥቶ ነበረ እና በጣም በርካቶች ጋር ከዚህ ማሻሻያ ጋር ተያይዞ የተወዛገበ፣ የተምታታ፣ አንዳንዴ ምጣኔ ሀብቱ ጋር የሚሰጡ ትንታኔዎችና መንግስት ያወጣቸው አራቱ መሰረታዊ የሚባሉት እነዚህ ምሰሶዎቹ የዚህ የማክሮ ኢኮኖሚ መረጋጋትና ዘላቂ የሆነ የሚደግፍ ዘመናዊና ጤናማ የማክሮ ኢኮኖሚ ፖሊሲ ማዕቀፍ መመስረት የሚል አንጓ የሆነ ሀሳብ ያለው ማሻሻያ ተደርጓልና ሸዋ እንዴት አየኸው ግን አሁን የወጣውን?
እኔ መሐመድ ለሰጠኝ እድል በጣም አመሰግናለሁ። ክቡራን አድማጮች፣ ሀሳቤን ለማጋራት እድል ተሰጠኝ፣ አመሰግናለሁ። ግን ምንድን ነው፣ በእርግጥ ሁሉን ነገር መቃወም አይቻልም። ዋናው ነገር ግን ሀሳቦቻችን ሀገርና ሕዝብ ላይ ማዕከል አድርገው ትውልዱን ሊያሻግር የሚችል ሀሳብ ከማንኛውም አካል ከመንግስትም ጭምር ከመጣ praise ማድረግ፣ ማድነቅ፣ ማቀፍ ያስፈልጋል የሚል እምነት አለኝ። መንግስትን ስላልወደዱ ሁሉን ሀሳብ መቃወም ደግሞ ጤናማም ነው ብዬ አላስብም እና ያለነው 21ኛው ክፍለ ዘመን ላይ ነው ያለነው። እንደገና ይሄ ሀገር ደግሞ በነጻነቱ ኮርቶ የኖረ ኩሩና ጨዋ ሕዝብ ያለበት ነው እና ለዚህ ኩሩና ጨዋ ሕዝብ የሚመጥን ሀሳብ ማቅረብ ደግሞ በጣም የተገባ ነው። በተረፈ ግን በእርግጥ መንግስት ይህን ነገር ሲያወጣው ውስጣዊና ውጫዊ ጫናዎችና ምክንያቶች እኛ በ economics ኡ exogenous እና endogenous factors የምንለው ነገር አለ እና ህዝብ እንዲበደል ሀገር እንዲታመስ ፈልጎ ያወጣው ድንጋጌ ነው ለማለት አልችልም። ግን ደግሞ ምንድን ነው፣ መንግስት መተቸት ባለበት ቦታ ላይ መተቸት ስላለበት አንዳንድ ጎኖቹን መጎንተል ደግሞ አስፈላጊ ነው ለሰፊው ህዝብ ጥቅም ሲባል። በተረፈ ግን የወጣው የኢኮኖሚ ሪፎርም ማሻሻያ bill ኡ ኢትዮጵያ ህዝቡን ይጠቅማል ወይ ብዬ ስል I think መጀመሪያ እንደምታውቀው ብዙ እናወራ ነበር። የኢትዮጵያ ኢኮኖሚ መተንተን ያለበት በ pure economics ሳይሆን በ political economy ነው። አሁን ይሄ የወጣው የኢኮኖሚ ሪፎርም ራሱ የፖለቲካው ነው ስሩ። ይሄንን ለማውጣት ምክንያት የሆነው መሰረታዊ ምክንያቱ ወይም ስሩ root cause ኡ ፖለቲካ ነው። ሰበቡ ደግሞ pretext ኡ ደግሞ ምናልባት ዓለም አቀፉ ማህበረሰብ የጣለው መስፈርቶችን ማሟላት ያስፈልጋል። ሀገሪቷ ብር ስለሚያስፈልጋት ደሞዝ መከፈል አለበት፣ መሰረተ ልማት መሳለጥ ይኖርበታል እና ኢኮኖሚው እንዲሻል ብር ያስፈልጋል። ብር ደግሞ በሰውነታችን ውስጥ ደም ሲዘዋወር ህይወት እንደሚኖረን ሁሉ በኢኮኖሚ ውስጥ ገንዘብ ሲዘዋወር ነው ኢኮኖሚ የሚባል ነገር የሚኖረው። Otherwise ኢኮኖሚ የሞትና ለቀብሩ ነው የምንጠራው ብር ከሌለ ማለት ነው። Anyway ለማናቸውም በከባድ ጥንቃቄ መታየት ያለበት የኢኮኖሚ ሪፎርም ይመስለኛል። አሁን አንኳር ሀሳብ ደግሞ ዶላር ልቅ በሆነ መልኩ በ floating exchange rate፣ እንግዲህ ምናልባት አድማጮች ቀለል አድርጎ ለማስረዳት የምንዛሪ ገበያ ሶስት አይነት ነው። ይሄ managed floating የሚባል አለ፣ fixed የሚባል እና አሁን ደግሞ floating ማለት በገበያ የሚወሰን ነው። ለምሳሌ $1 በ400 ብር ነው የምሸጥልህ ብሎ ካለኝ ከተስማማው ተስማማው፣ ካልተስማማው adiós ብሎ ይለኛል። ሌላ የገበያ ውድድር ውስጥ ነው የምገባው። እና ግን ይሄ ነገር ወንድም አለም መሐመድ ህብረተሰቡን የሚጎዳበት ትልቅ ጉዳይ ምንድን ነው? የኢትዮጵያ ህዝብ አብዛኛው ድሃ ነው። ይኸውልህ ከ80% በላይ ድሃ ነው። አሁን በገበያ ይወሰን ሲባል አብዛኛውን ሰፊውን ህዝብ የሚጎዳ ይሆናል ለማለት ነው። እና ቀደም ሲል ምንድን ነው፣ ምክንያታዊ በሆነ መንገድ መንግስት በገበያ ውስጥ ጣልቃ መግባት አለበት። ለምሳሌ እኔ እኮ ፈልጌው አይደለም ነው፣ managed የሆነ በገበያ በመንግስት የሚወሰን የውጭ ምንዛሪ ይኑር ብዬ ስል ለሰፊው ህዝብ ጥቅም ነው። ለምን? ሰፊው ህዝብ ድሃ ነው። በድሃና በሀብታም መካከል ያለ ልዩነት ገና አልጠበበም። ይኸውልህ ጠበብ ብሎ መቃረብ ሲጀምር ነው፣ ያን ጊዜ ነው ለገበያ ልቅ የምታደርገው። በዚህ ሁኔታ ግን አብዛኛው ህዝባችን ድሃ በሆነበት ካፒታል፣ እውቀት፣ ልምድ በተወሰነ የህብረተሰብ ክፍል ብቻ ምናልባት በ15 ከ15 ከ20 በሚሆነው እንደው ደግ ሆኜ ማለት ነው በሆነው ከተሜ ላይ ባለው ሁኔታ የካፒታል እውቀት አለው ተብሎ የሚገመት relatively በአንጻራዊነት ማለት 80% ጭልጥ ባለ ድሃ ውስጥ ባለበት ሁኔታ፣ ጭልጥ ባለ ድሃ ውስጥ ሲባል በጣም active poor አለ፣ pro poor የሚባሉ አሉ። የ United Nation Development Program define የሚያደርጋቸው የድህነት ወለሎች አሉ። መቼም ድህነት በጣም አስቀያሚ ነገር ነው፣ የሚወደድ ነገር አይደለም። ግን ደግሞ ያው መጠናት ስላለበት ነው። እና አሁን ወንድሜ መሐመድ ድሃው በጣም ሰፊ ቁጥር ስላለው plus ደግሞ በ political መንገራገጭ ምክንያት ሰላምና ጸጥታው ደፍርሶ ምርትና አገልግሎት ከቦታ ቦታ በአግባቡ መንቀሳቀስ ባለመቻሉ የተነሳ ኢኮኖሚው የተወሰነ ድርቀት ይታይበታል። አሁን እንግዲህ እኔ ማውራህ ከ bias ነፃ ሆኜ ህዝብና ሀገርን ማዕከል አድርጌ ነው እየተናገርኩ ያለሁት ብዬ ነው የማስበው። እና ትንሽ በጣም ተቸኮለ። ግን ደግሞ ሀገሪቷ ገንዘብ ያስፈልጋታል፣ ምን ይደረግ፣ ሀገሪቷ ችግር ውስጥ እንዳትገባ የተወሰነ መስፈርቱን አሟልተን እንኳ ገንዘብ እናገኝ እንጂ ሊባል የሚችል መከራከሪያ ሊመጣ ይችላል። መጥፎ መከራከሪያ አይደለም። ግን ደግሞ ቀደም ሲል ስንጮህበት የነበረው ጉዳይ አልሰማ አለ። በጣም እንደምታስታውሰው monetary economics የሚባልን ኮርስ በጥሬነቱ በአማርኛ እየተረጎምኩ ሳቀርብ ነበር የዛሬ 3 ዓመት በአዋሽ ሬዲዮ ላይ። እና ሰሞኑን አዋሽ ላይ ስታወራ ነበር ብለው የሚነግሩኝ ሰዎች አሉ። ለካ ሰዎች ያዳምጡ ነበር። ግን ደግሞ የመንግስት አካል ያዳምጠን ነበር ወይ? አልመሰለኝም። ህዝቡ ያዳምጠናል፣ መንግስት አካል ደግሞ አያዳምጠንም። እና የመንግስት አካል በራሱ mood ውስጥ thermostatic condition ውስጥ ያለ የነበረ ነው የሚመስለኝ። እና ሰላምና ጸጥታ ካልተከበረ ኢኮኖሚ የሚባል ነገር adios እያልን በጣም ብዙ ተማጸነን። ምክንያቱም ምርትና አገልግሎት ከቦታ ቦታ ካልተንቀሳቀሰ ኢኮኖሚ የሚባል ነገር አይኖርም። ምክንያቱም marketing ከሌለ ኢኮኖሚው ብቻ ወይም የኢኮኖሚ ምርቱ ብቻ መኖሩ ሙሉ አያደርገውም። የገበያን ትርጓሜ ህልው ምሉ በኩሌ አያደርገውም። እና እንዴት አየኸው ላልከኝ ያው በስጋት ነው ያየሁትኝ። ግን ደግሞ የሚገኝ ገንዘብ የሚገኝ ከሆነ አንደኛ አገሪቷ ለምሳሌ እስከ 10 ቢሊዮን ዶላር ገንዘብ ታገኛለች። ችሮታ አይደለም፣ ዕዳ ነው፣ ብድር ነው። ግን ደግሞ ብድሩ በ soft loan የሚባለው በረዥም ጊዜ በአነስተኛ ወለድ የሚከፈል ሊሆን ይችላል። ቢሆንም ዞሮ ዞሮ የትውልዱ ዕዳ ነው የሚሆነው። ግን ለትውልዱ ዕዳ እንዳናቆይ አንድ፣ ሁለተኛ ነገር ደግሞ የዋጋ ግሽበቱን አደብ ለማስገዛት ገንዘቡ ሲገኝ ገንዘቡን ምን ላይ ነው መዋል ያለብን የሚለው ላይ ብንወያይ መልካም ይመስለኛል። Already ይሄ አዋጅ ወደ ስራ መጥቷል፣ ህልው ይሆናል። ከሐምሌ 22 ጀምሮ ህልው እንደሚሆን ተነግሮናል። እና ምን ላይ ብናውለው ነው የሚሻለው ከዋጋ ግሽበቱም አሁን እና ደግሞ አንድ ዳቦ በ200 እና በ300 ብር መግዛት እንዳንጀምር ምን ላይ እናውለው የሚለው ጥያቄ መመለስ አለበት። መልሱ ግን እኔው ጠይቄ እኔው ልመልሰው፣ ግብርና ላይ invest ቢደረግ በጣም ጥሩ ነው። በእርግጥ መንግስት በተለይም ጠቅላይ ሚኒስትሩ መናፈሻ ላይ፣ ኮሪደር ልማት ላይ አተኩረዋል። መጥፎ ሆኖ አይደለም። ግን ደግሞ በጣም elementary የሆነውን ኢኮኖሚክስ ትምህርት ባነሳልህ የዩኒቨርሲቲውን ትቼ "Do the best with what you have" የሚል አለ። በእጅህ ባለው ነገር ምርጡን ነገር ለይተህ አስቀድመህ ስራ። ለምን? ሀብት ውስን ስለሆነ የሰው ልጅ ፍላጎት ገደብ የለውም። ሀብት resource ግን ገደብ አለው። ለዚህ ነው ኢኮኖሚክስ የሚባል ሳይንስ የተፈጠረው። እና ግብርናው ላይ invest አድርገን የዋጋ ግሽበቱን አደብ ለማስገዛት መሞከር እንችላለን። ገበሬውን መደጎም፣ መሬታችንን ደግሞ መሬትን በኢትዮጵያ ሁኔታ ከፖለቲካ ቀነት ወደ ኢኮኖሚ ቀነት ማሸጋገር ደግሞ በጣም አስፈላጊ ነው የሚሆነው። እኔ የማውቀው መሬት ምርትና አገልግሎት ለማቅረብ እንደሚያስፈልግ ማናቸው ግብአተ ቁስ ነው። As of any factor production፣ እንደ ካፒታል፣ እንደ ሰው ጉልበት፣ እንደ entrepreneurship ሁሉ ለምሳሌ መሬት ያስፈልጋል ፋብሪካ ለመትከል፣ መሬት ያስፈልጋል ለማረስ። All this ግብአተ ቁስ ነው፣ ለማምረት የሚያስፈልግ ግብአተ ቁስ ነው እንጂ it's not political good፣ የፖለቲካ ቁስ አይደለም። እና ይሄ ነገር በጣም ወደኋላ የቀረ አስተሳሰብ ነው እና ህብረተሰቡ ይህን ግንዛቤ እንዲያዳብረው ማድረግ በጣም አስፈላጊ ነው። I think ይህንን ካልኩኝ በቃኝ ይመስለኛል።
እንደው አንድ ተጨማሪ ሀሳብ ለማንሳት ያህል፣ በተለይ አንተም እንደምታስታውሰው የዚህ የማክሮ ኢኮኖሚ ማሻሻያ ሲደረግ እንግዲህ ምርትና ምርታማነትን ማሳደግ አሁን ያለውን የዋጋ ጉዳይ፣ አሁን ያለውን የመርገብገብ ነገር ሊፈታው ይችላል ወይ የሚል ጥያቄ እያነሳን እየተነጋገርን ነበረ። ይሄንን ተከትሎ ግብርናው ላይ focus መደረግ እንዳለበት፣ የሀገር ውስጥ ምርቶችን ወይንም የጎጆ ኢንዱስትሪን ማሳደግ እንዳለ ከዚህ ቀደም እኔም አንተም ስናነሳው የነበረ ርዕሰ ጉዳይ ነው። ነገር ግን አሁን ካለው ነባራዊ ሁኔታ አንጻር መንግስት በእድል ያነሳዋል፣ የምጣኔ ሀብት ባለሙያዎች ደግሞ በስጋት ያነሱታል ይህን ማሻሻያ። ከዛ አንጻር ምንድን ነው solution ኑ? አሁን ከግብርናው ባለፈ ግብርናው ላይ እንደምታውቀው labor base አሁን የሚታሰብ አይደለም። በእያንዳንዱ አካባቢ ላይ የሰላምና ጸጥታ መናጋት አለ። የሰላምና ጸጥታ መናጋት ካለ ኢንቨስትመንት ይቋረጣል። ኢንቨስትመንቱ ከተቋረጠ ምርትና ምርታማነት የለም። So ዝም ብለን ወረቀት ላይ ያለ ነገር ነው የምናወራው ማለት ነው። ከወረቀት ያለፈ ነገር ለማውራት አሁን የምንላቸው መንግስት ይህን ጉዳይ ተግባራዊ ያደርጋለሁ ካለ ምን ተጨማሪ እሴቶች ይጨምር? ምክንያቱም እነዚህ ነገሮች ወጥተው ተግባራዊ እንደሚሆኑ እየነገረን ነው። ከተነገረን ዘንዳ መንግስት እንደ እድል ነው የሚያየው ይህን፣ የምጣኔ ሀብት ባለሙያዎች ደግሞ እናንተ እንደ ስጋት ታዩታላችሁ። ሁለቱ እንዴት እናስታርቀው?
አዎ፣ ግን ለምሳሌ ብዙ ጊዜ ኢኮኖሚ ባለሙያ የሚባሉ ፍጡራን መንግስትን መቃወም ያዘወትራሉ የሚል ወቀሳ እሰማለሁ። እርግጥ አንድ ነገር አለ። ግን ደግሞ የመውቀስ አባዜ ስላለባቸው ሳይሆን በመሬት ላይ ከሚታየው ሀቅና ሳይንስና መርህ ከሚያዘው ዓለም አቀፉ ማህበረሰብም ሰርቶ ካደገበት የአስተሳሰብ መስመር አኳያ ሲታይ አንዳንድ ጊዜ በሀገር ውስጥ በተለይም በመንግስት አካል የሚቀነቀን ሀሳብ አነስ ብሎ ይታያል።
ለማለት ያህል ነው እንጂ I think ሀገራቸውን ጠልተው አይመስለኝም። አሁን ግን ምንድን ነው እዚህ አሁን ይሄንን የኢኮኖሚ ማሻሻያ ለማወጅ ገፊ ምክንያት የሆነበት ምክንያት ብለን ብንል፣ አሁን ይሄ ለውጥ የሚባለው ነገር ከመጣ በኋላ አገሪቱ በከፍተኛ ሁኔታ ግጭትና ጦርነት ውስጥ በመሰንበቷ ከፍተኛ የሆነ ገንዘብ ጠፍቷል። In billions አንድ። ሁለተኛ በመቶ ሺዎች የሚቆጠሩ የሰው ኃይል in billions ንብረት ወድሟል። አሁን ይኸውልህ ለምሳሌ የሞተው የሰው ኃይል ኢኮኖሚ ውስጥ ገብቶ ምርታማ ቢሆን ኖሮ አገሪቷን ወደ shift ሊያደርጋት ይችል ነበር። Opportunity cost, foregone cost። አሁን ያ ሁሉ የመንግስትን የገንዘብ አቅም ያዳከመ ይመስለኛል። Therefore አሁን ከበጣም መጥፎ መጥፎ ይሻላል በሚል መርጦ አሁን ዓለም ባንክና IMF ያስቀመጡትን yardstick መመዘኛ ለማሟላት አንዱ ለገበያ ክፍት ማድረግ ነው። መንግስት ይህን ፈልጎ እያቃረው እያማጠ እያዘነ እየተከዘ የወሰነው ውሳኔ እንደሚሆን እገምታለሁ። ምክንያቱም ሲያቅማማ ነበር መንግስት ራሱ ይህን ውሳኔ ለመወሰን። ግን ደግሞ አሁን የህልውና ጉዳይ ሆነ። ደግሞ ያው እንደምታውቀው ግጭቱም ጦርነቱም ከፍተኛ ወጪ ያስወጥቷል። Therefore ምንም ማድረግ አይቻልም። አማራጭ ስላጣ እዚህ ውስጥ የገባ ይመስላል። ግን አሁን እንዴት እናስታርቀው ለሚለው ነገር የመጀመሪያው ነገር ግን መንግስት በሚሰራቸው የኢኮኖሚያዊ ጉዳዮች ላይ እያንዳንዷን ነገር መረጃ ለህዝቡ መስጠት መቻል አለበት እና ሐምሌ 22 የወጣው የብሔራዊ ባንክ ጋዜጣዊ መግለጫ ጽሁፉን አይቼዋለሁ። መረጃ በየጊዜው እንሰጣለን ይላል። መቼም እዚህ ሀገር መረጃ እንሰጣለን፣ አጣርተን ለህዝብ እንገልጻለን ይባላል። አጣርቶ ለህዝብ የተገለጸበት ቀን መቼ ነው የሚል ጥያቄ ማንሳትም አስፈላጊ ይመስለኛል። እና የታዳጊ ሀገር ኢኮኖሚ ትልቁ ድክመት ቁጥር አንድ፣ የሚታወቁ ድክመቶች አሉ። ግን ቁጥር አንዱ information asymmetry ይሉታል በፈረንጅኛው። ምን ማለት ነው? የመረጃ መውገርገር። መረጃ በትክክለኛው ሰዓት እና ጊዜ ለህዝቡ አይሰጠውም። መረጃ ያለው ህብረተሰብ ይኸውልህ ትክክለኛ የቢዝነስ ውሳኔ ለመወሰን አቅም ይኖረዋል። እና መንግስት ይህንን ድክመቱን በቃ መጥረግ አለበት፣ ቆሻሻው መጥረግ አለበት። Information በየቦታው ይስጥ እና ከህዝብ እንዴት መረጃ ይደበቃል? መቼም የብሔራዊ ደህንነት መረጃ የተሰጠን አንልም። እና ስለዚህ መንግስት የመልካም አባትነት ሚናውን አይወጣም። ይኸውልህ እኛ ስንቃወመው እኮ በምክንያት ነው። የመጀመሪያው አንድ ይሄ ነው፣ ቅድም ለማጥበብ ምናምን እንዳልከኝ ነው። ሁለተኛ አሁን ገንዘቡ መጥቶ ቀጥታ ትርፍ በሚያመጣ ነገር ላይ፣ ለምሳሌ ያያ የሚባል ማዳበሪያ ፋብሪካ ጅማ አካባቢ ተጀምሮ ከተቋረጠ 4 ዓመት አካባቢ ነው። ያንን የማዳበሪያ ፋብሪካ መጨረስ ነው የሚሻለው ወይንስ በ10 ቢሊዮን ብር ቤተ መንግስት መገንባት ነው? ለምሳሌ do the best with what you have ይላል ኢኮኖሚክስ። በጣም golden angle of economics የሚባለው፣ ኢኮኖሚክስ የሚባል ሳይንስን የፈጠረው ሀሳቦት ሁለት ነው። አንደኛ የሰው ፍላጎት ገደብ የለውም። ሁለተኛ ሀብት ገደብ አለው። ይኸውልህ ሁለቱን እንትኖች ገደብ የለውም እና ገደብ አለውን ለማስማማት የተፈጠረ ሳይንስ ነው ብያለሁ። So that እና ግን በቃ እንትን ነው፣ ጠቅላይ ሚኒስትሩ ኢኮኖሚክስን በተመለከተ አንዳንድ ጉዳይ እንዲያስቡበት በአጽንኦት መጠየቅ በጣም አስፈላጊ ይመስለኛል። ሁለተኛ ያልኩህ አሁን እንደ ማዳበሪያ ፋብሪካ አይነት መጨረስ፣ አሁን እኛ ከሞሮኮ መግዛት ያለብን ማዳበሪያ? I don't think so። እሱ ማድረግ። ሌላው ደግሞ ገበሬው ለምሳሌ በበሬ የሚያርሰው በአነስተኛ ማሽነሪዎች፣ ትራክተር አይደለም። ትራክተር የተበጣጠሰ መሬት ስላለ ለማረስ አይመችም። Plus ትራክተር ውድ ነው፣ bulky ነው። Operate ለማድረግ እሱን ለማንቀሳቀስ እውቀት ክህሎት ያስፈልጋል። ለገበሬው ለስንቱ ታዳርሰዋለህ? እዚህ አነስተኛ ማሽነሪዎች አሉ። ይኸውልህ በእጅ የሚገፉ ሆነው የሞተር ኃይል እንትን የሚጠቀሙ 30ና 40 ሺህ ብር የሚገዙ፣ እነሱን በስፋት manufacturing አምርቶ ለገበሬው በረዥም ጊዜ ብድር መስጠት ቢቻል ይኸውልህ የጉልበት ኃይል ይቀንስለታል። በበሬ ላይ የሚያሰልፈውን ጉልበት ይኸውልህ ይቀንስለታል። አሁን በዚህ አነስተኛ ማሽነሪዎች ሲጠቀም እነሱን በስፋት in millions እያመረቱ ለገበሬው መስጠት ይቻላል። ሌላ ደግሞ ገበሬው ላይ በነገራችን ላይ የአሲድ አፈርማነት ኢትዮጵያ ውስጥ መቼም አጀንዳ የሚሆነው ፖለቲካ ብቻ በመሆኑ እንጂ የኢትዮጵያ መሬት አፈሩ አሲዳማ ነው። አፈር ደግሞ አሲዳማ ከሆነ ለመመለስ ብዙ ሺህ ዓመት ብዙ መቶ ዓመት ይፈልጋል። አሁን በኢትዮጵያ ውስጥ እንደ አዋጅ ለምሳሌ እንደ ኮሮና እንደምን ሁሉ ሊነገርለት የሚገባው የአፈር አሲዳማ ገበሬው በጣም እየተቸገረ ነው። ምርት ማያመርትለት እኮ የአፈር አሲዳማነት ስለጨመረ ነው። እና እሱን ማስተካከል፣ ሰላምና መረጋጋትን ደግሞ ኩርፊያ ውስጥ ያሉ ሰዎችን በሰላም ፍኖተ፣ ለምሳሌ የመንግስት የሰላም ፍኖተ ካርታ ምንድን ነው?
ደርግ ሊወድቅ ሲል አካባቢ ትዝ ይለኛል የሰላም ፍኖተ ካርታ ብሎ ለህዝቡ ይፋ አድርጎ ነበር። ይሄኛው መንግስት የሰላም ፍኖተ ካርታው ለሚዋጉት አካላት ምንድን ነው የሚያቀርበው? እንደራደር፣ ድርድር ምናምን ይላል በአንደበት፣ ግን የተጨበጠ in black and white የተጻፈ ነገር ለህዝቡ ይፋ ማድረግ አለበት። እና በሚወጣው የሰላም ፍኖተ ካርታ ደግሞ ህዝቡ በታጣቂዎች ላይ ጫና ፈጥሮ ወደ ድርድር እንዲመጣና ሀገሩ ሰላም እንዲሆን ማድረግ አለበት። This is political solution። እና ሌላው ኢትዮጵያ የ culture revolution የሚያስፈልጋት ይመስለኛል። አሁን የቁጠባ ባህል፣ የንባብ ባህል፣ ለምሳሌ አሁን ከግል ኮሌጆች 22 ሰው ነው ያለፈው አሉ የመውጫ ፈተና። አሁን ያ በጣም ከባድ ኪሳራ ነው እና ከተነበበ እኮ ማለፍ ይቻላል ፈተና። በጣም ቀላል የሚመስሉ ግን ሰው የማይናገራቸው አሉ። የስራ ባህል፣ የቁጠባ ባህል፣ የንባብ ባህል፣ ኢትዮጵያ የ culture revolution ያስፈልጋታል እያልን NGO ዎች፣ civil societies፣ ሚዲያው ይሄንን እንደ አዋጅ፣ አንተም ታስታውሳለህ፣ ፕሮግራም ማውጫችን ላይ ኢትዮጵያ የባህል አብዮት ያስፈልጋታል፣ ስራ ባህል፣ ቁጠባ ባህል፣ የንባብ ባህል እያልን እንሰብክ ነበር እና ያም ነገር እየቀጠልክበት እንደሆነ ተስፋ አደርጋለሁ። ዘንግተውም ከሆነ እንድትቀጥልበት እማጸናሃለሁ። I think ይበቃኛል። ይኸው ነው ወንድም አለ።
በጣም ነው የማመሰግነው ሸዋዬ። Thank you.